አውጥቷታል። እግዚአብሔር አውጣት። በቃ ምንም አልሆነችም እኮ ድናለች እኮ። አንቺ ፈጣሪ አምላክ በቃ እመቤቴ ዛሬ እንደው አቡነ አረጋዊ አውጥተዋቸዋል። ይሄ የሚያክል ደግሞ ዱላ ይዞ መጣ እኮ እንጂ።
ትናንትና በጨለማ ምን ሆንሽ? ልቤ እምቢ አለኝ አለች። ልቤ እምቢ አለኝ ልጄ ጋር ልደር ብዬ ብላ ማታ በጨለማ መጣ። እንደገና መርካቶ ይሄ ዊግ ምናምን አመጣ። ሌሊት 11 ሰዓት ወጣች።
ይሄንን ደግሞ ዱላ ዞረ እኮ አንቺ ሰው ላይ። ቴሌ ነው፣ ቴሌ ነው።
ይሄ ንቀት ነው እንጂ የ5 ዓመት ህፃን አንቺ።
የእህቷ ልጅ ነች። አንቺ ትጌ በቃ እንዴ ምን ሆነሽ ነው? ኧረ ዛሬ አቡነ አረጋዊ ተጉድ አውጥቶታል። ብታይ።
የፖሊስ መኪና የለም እንዴ? ነገም ለአንዱ ይተካል። የለመደ ይተዋል።
አዎ ነገም ያስገባል። እንዴ ትጫወት ጠርቶኝ ነው አለች እኮ፣ ጠርቶኝ ነው አለች። ነይ እንጫወት ብሎኝ ነው ያስገባኝ አለች እ
ጉዴ ወይኔ ጉዴ! ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? እውነት በዚህ ሰዓት በጣም የሚያሳፍር ነገር ነው እያየን እየሰማን ያለ ነው። ዛሬ ደግሞ ጭራሽ ይባስ ብሎ የሰማሁት ነገር እጅግ በጣም ዘግናኝ ነው። ይህ በምስሉ ላይ እንግዲህ የምትመለከቱት ነው። ቦሌ ቡልቡላ ዶክተሮች ሰፈር ተብሎ በሚጠራው አካባቢ አንዲት የ5 ዓመት ሕፃን ሰፈር ውስጥ ለመጫወት ከቤት ትወጣለች። ለረጅም ሰዓት ድምጿ ሲጠፋ አክስቷ እሷን ለመፈለግ ከቤት ትወጣለች። ፈልጋ ስታጣት አንድ በእድሜ ገፋ ያለ ሰፈሩን የሚጠብቅ ጥበቃ አለና እሱ ጋር ሄዳ ስታንኳኳ አልከፍትም ይላታል። ከውስጥ ደግሞ የልጅቷን ድምፅ ትሰማለች። ሰፈሩን በጩኸት ጥልቅ ታደርጓለች። የሰፈሩ ሰው ተሰብስቦ በሩን ሰብረው ውስጥ ሲገቡ ያዩት ነገር እጅግ በጣም ዘግናኝ ነው። ሕፃኗን ልጅ አልጋ ላይ አስተኝቷት ሰውየው ደግሞ ሱሪውን አውልቆ ቆሞ ነበር። የአካባቢ የነበሩ ፖሊሶች እንደምትመለከቱት ሰውየውን በባጃጅ ወደ ፖሊስ ጣቢያ ይዞት ሂዷሉ። ነገር ግን ልጅቷን ደግሞ ሆስፒታል check ለማድረግ ይዟት ሂዷሉ ማለት ነው። በጣም ነው የሚያሳዝነው። ወላሂ የምንሰማው ነገር ሁሉ እኔ አሁን አሁን ህልም እየመሰለኝ ነው። እውነት ይሄን የሚያክል ትልቅ ሰውየው የ5 ዓመት ህፃን ልጅን ለመድፈር ሱሪውን አውልቆ ቆሞ ያቺን ህፃን ልጅ ደግሞ አልጋ ላይ አስተኝቶ ምን ሊያደርጋት እንደነበረ ተመልከቱ። ሰው ባይደርስላት፣ አክስቷ ባትፈልጋት፣ አክስቷ ባትጮህ ኖሮ እኮ በቃ ልጅቷን በታትሯት ነበር ማለት ነው። ወይኔ ወይኔ! ወንዶች ግን ወላሂ አሁን ምን አስጠላሽ ብሉኝ። ወንድ ልጅ 5 ዓመት የ7 ዓመት እሺ ከላስ አራስ ቤትም ህፃን ሊተው አይደለም ማለት ነው። ምን ሆኖ ነው ግን? ምንድን ነው እየተፈጠረው? ምን ነው ሀገራችን ሙቀት ገባ እንዴ? ምንድን ነው? ምን ሆነው ነው? ወይኔ ጉዴ! አረ ወላሂ እኔ የሆነ ነገር እየተሰማኝ ነው ግን ወይኔ ወይኔ ወይኔ! ሴት ልጅ ያላችሁ አላህ ይጠብቅላችሁ። ወይኔ እንዴት ያማል! አረ በአላህ እንዴት ያማል! እንዴት ይዘገንናል! እንደዚህ አይነት ነገር መስማት። ውይ አረ ብስሚላ! ሰው ከልጅ ልጁ ጋር ይተኛል። ቢያንስ እንኳን የልጅ ልጁ ምን የልጅ ልጁ ቅድመ አያት ይሆናል እኮ ለዚች ልጅ። አረ ምን አይነት ጭካኔ ነው ያ አላህ። ጀማ በዚህ ከቀጠለ ዝም ከተባሉ ወላሂ ሌላ ተአምር ነው የሚፈጠረው። እና አሁንም ቢሆን እነዚህ ደፋሪዎች ከፍተኛ እርምጃ እንዲወሰድባቸው፣ በአደባባይ ኃይለኛ ቅጣት እንዲቀጡ፣ ወላሂ የሚደፍሩ ሰዎች በተለይ ህጻናትን እንዲገደሉ፣ በቃ ለሁሉም ትምህርት እንዲሆን በቃ ይገደሉ። ወይኔ ህጻናቶች እኮ አለቁ። የ5 ዓመት ህፃን ልጅ ለመድፈር ይሄን የሚያህል ሰውየው ወይኔ ኧረ እኔ እንጃ፣ እኔ ተቃጠልኩኝ፣ ወላሂ ተቃጠልኩኝ። ብቻ ቤተሰብ share አድርጉት እስቲ ዓለም ያው የዓለም ህዝብ ያው ይሄንን ውርደት፣ አረ ይሄ እኮ ውርደት ነው፣ ይህ መዋረድ ነው። ወይኔ ጌታዬ፣ አረ እኔ እንጃ የሆነ ነገር ነው ውርር ያደረገ።
አላህ ያተርፏታል እንጂ በቃ እጣ ፋንቷ የሄቨን እጣ ፋንታ ነበረ። ምክንያቱም ይሄ ሰው በዚች ልጅ በላይ ላይ ወደቀባት ማለት ያው እንደዛ አደረጋት ማለት መሞቷ ነበር እና ያው አትሙች ያላት ነፍስ አክስትዮን ጥሎላታል። አክስትዮም ደግሞ እንዴት እንዳንኳኳች እዛ አላቅም። ብቻ አለ አይደል የሆነ ሰበብ አድርጎ ፈጣሪ ሰው ይጥልላቸዋል። ብቻ በዚች ለጋ እድሜ ህፃን በዚች ልጅ ይሄንን ነገር ጨክኖ ለመፈጸም እኔ እንጃ። ያማል ሀገራችን ወዴት እንደሄደች ወዴት እንደምትሄድ በጣም ዘግናኝ ሁኔታ ላይ እየሰማን ነው። እኔ ምን በላ እንደወረደበት ራሱ አላቅም ሀገራችን ላይ ወይኔ ጉዴ! አረ ብስሚላ ቤተሰብ share አርጉት፣ አለም ይስባው። ወላሂ ይህንን ውርደታቸውን አለም ይስባው። አሁን ወንድ ልጅ በቃ ወንድ ወንድ ራሱ ስሙ ራሱ መጠራት እንዴት እንዴት እንደሚያስጠላ ወይኔ ጭካኔያቸው ግን ላኢላሀ ኢለላህ።